بسم الله، الحمد لله، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። ክቡራን ኢትዮጵያውያን፣ ክቡራን የአዳም ዘር በሙሉ፣ እያንዳንዱ ሰው መዳንን የፈለገ የፈጠረውን አምላክ በብቸኝነት ማምለክ ሲችል ብቻ ነው። በዚህ ጉዳይ ላይ ትንሽ እንላለን። አምላካችን አላህ በከበረ ቃል በቁርአኑ فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم ይላል። እወቅ፣ ከፈጠረህ አምላክ በቀር በእውነት ሊመለክ የሚገባው ማንም ምንም የለም ይላል። ፍጡራን አይመለኩም፣ ነቢያት አይመለኩም፣ ጻድቃን አይመለኩም። እነሱን የፈጠረ የላካቸው አምላክ በብቸኝነት ይመለካል፣ ለዘላለም ይመለካል። ጥንትም ሲመለክ የነበረ አምላክ አላህ ብቻ ነው። አላህ ልጅ የለውም፣ ወላጅ የለውም፣ ቢጤ የለውም፣ አምሳያ የለውም። ጥንታዊ ፊተኛ፣ ዘላለማዊ ኋለኛ አምላክ ነው። ልጅ፣ ወላጅ፣ አምሳያ፣ ቢጤ የሌለው አምላክ፣ ዓለማትን በሙሉ የፈጠረ አምላክ፣ ነቢያትን በጽድቅ የላከ አምላክ አላህ ብቻ ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የፈጣሪ ልጅ አይደሉም። ነቢዩ ዒሳ ወይም ኢየሱስ ክርስቶስ የፈጣሪ ልጅ አይደለም። ሁሉም ራሱን በቻለ በጽድቅ ደረጃ ተልኳል። ነቢያትን የመላክ ባለስልጣን ፈጣሪ ብቻ ነው። ፈጣሪ የሰው ልጅ ብቻ በብዙ አይነት መልክ ፈጥሯል። አዳምን ፈጥሮታል እናት አባት ሳይኖረው። ሔዋንም ፈጥሯል እናት ሳትኖራት፣ ሳትረገዝ፣ ሳትጸነስ፣ ጡት ሳትጠባ፣ እናት አለቻት ሳትባል ተፈጥራለች። ፈጣሪዋ ማን ነው? አላህ ነው። ከአላህ በቀር በእውነት የሚመለክ አምላክ መቼም ቢሆን የለም። ይህም በተመለከተ አታቋርጠኝ፣ በኋላ እናግረኝ please፣ አታቋርጠኝ። እኔን ደግሞ እየረበሻችሁ ነው እናንተ። እሺ፣ ጨርሼ ጨርሼ እሄዳለሁ። 10 ደቂቃ ብቻ ነው። አትዘጋም። ምንድን ነው የምትዘጋው? አትዘጋም። አትዘጋም። ጨርሼ እሄዳለሁ። ጨርሼ እሄዳለሁ። ይሄ እኔም ስራ ነው የምሰራው። እኔም ስራ ነው የምሰራው። እዘጋለሁ ትላለህ እንዴ? ምንድን ነው የምትሰራው? እሄዳለሁ። ጨርሼ ጨርሼ 10 ደቂቃ እሄድልሃለሁ። ጨርሼ ነው የምሄደው። የአንተ ስራ ቦታ እዛ ጋር ነው። ይህም ቤት ቦታ መቆሚያ ነው፣ እችላለሁ። ማንም አይከለክለኝም። ተራ ፖሊስ፣ ተራ ፖሊስ እዘጋለሁ ትላለህ። አትችልም። እስኪ ዝጋው፣ እስኪ ዝጋናና እዚህ ጋር ቆመው ሲሰብኩ ጸጥ ብለህ አሁን እኛ ስንሰብክ መጥተህ እዚህ ጋር ትናገራለህ። ውስጥ ግባና ስራን ስራ። አዲስ ነገር አይደለም። ስማ፣ ባንክ ይሁና ይሁና፣ ታዲያ ባንክ አዲስ ነገር ነው። ባንክ እኛም የምንጠቀምበት ነው። ባንኩ አዲስ ነገር አይደለም። ወይ ዞር በል፣ ወሬ አታብዛ።
ማሻአላህ።
ትላለህ።
አላህ ይጨምር።
ተይ ተይ፣ ቆይ ቆይ፣ አንቺ ንግግር ሌላ፣ ቆይ ቆይ፣ ተው፣ እዛው አድርገው፣ ተው።
እዚህ ጋር ነው የምንሰብከው። ከ10 ደቂቃ በፊት እዚህ ጋር ቆመው ሰብከው ሲሄዱ አይተው ዝም አሉ። ታውቃለህ? አሁን እሱ እዚህ ጭንቅላቱ ተነክቶ ነው መጥቶ እዚህ ጋር የሚያወራው። ናና አዳምጥ፣ ናና አዳምጥ። ከአንዱ ፈጣሪ አምላክ በቀር በሐቅ የሚመለክ የለም። ይሄ የትም ይሰበካል። አምላካችን አላህ በቁርአን وإلهكم إله واحد لا إله إلا هو الرحمن الرحيم ይላል። አምላካችሁ አንድ አምላክ ብቻ ነው፣ እሱም አላህ ነው። ጥንታዊ ፊተኛ ነው፣ ዘላለማዊ ኋለኛ ነው። የነቢዩ መሐመድን ነቢይነት ዓለም ሁሉ ማወቅ አለበት። ከነቢዩ መሐመድ መንገድ ውጪ ሌላ መንገድ የለም። የሚዳንበት መንገድ ኢስላም ብቻ ነው። ከኢስላም ሌላን የሚመርጥ ካለ አይድንም። ደህንነት የታወጀው የታወቀው በኢስላም ነው፣ በቁርአን ነው፣ በነቢዩ መሐመድ ፈለግ ነው። ይህን የማያውቅ ካለ ማወቅ አለበት። ከሞት በኋላ ላለው ዓለም ትልቁ ዝግጅት ይሄ ብቻና ብቻ ነው። ከዛ በማስከተል የፈጣሪን ሕግጋት መፈጸም ግዴታ ነው። ሰው ፈጣሪውን ሊገዛ ነው የተፈጠረው።
ከአንዱ አምላክ በቀር በሐቅ የሚመለክ አምላክ የለም ስንል አምላክ የሚመለከው በምንድን ነው? በሰላት፣ በሐጅ፣ በዘካ፣ በጾም፣ በጽድቅ ስራዎች ማለት ነው። እያንዳንዱ ጽድቅ ስራ የሚሰራው ጉልበት ማጠንከሪያ አይደለም፣ ፈጣሪን ማምለኪያ ነው፣ መተናነሻ ነው። ለነገ ለወዲያኛው ዓለም የሚጠቅም ስለሆነ ነው። ዛሬ እዚህ ሊበላ ይችላል፣ ሊለበስ ይችላል፣ ጥሩ ህይወት ልንኖር እንችላለን። ነገር ግን ከሞት በኋላ ይሄ ሁሉ አይጠቅምም። ይሄ ሁሉ አይጠቅምም። ከሞት በኋላ ከቀብር ጀምሮ መን ረቡከ ሲባል ማንኛውም ሰው ጌታዬ አላህ ነው ማለት አለበት። ከአላህ በቀር በሐቅ የሚመለክ ማንም የለም ስንል በምክንያት ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ። ሰውንም ሆነ አጋንንትን የፈጠርኩት እኔም በብቸኝነት ሊያመልከኝ ነው ይላል። አላህን ያላመለከ ማንም ቢሆን ደህንነት የለውም፣ ደረጃ የለውም፣ ክብር የለውም። አላህ ማለት የሰማያትና የምድር ፈጣሪ አምላክ ነው። እናት አምጣ አልወለደችውም፣ ተጸንሶ አልተወለደም። የመላእክት ሁሉ ጌታ ነው። የሰው ልጅ ሁሉ አምላክ ነው። አዳምን ከአፈር የፈጠረ ጌታ አላህ ነው። ይህን ፈጣሪ አምላክ በብቸኝነት ማምለክ ጥበብ ነው፣ ችሎታ ነው፣ ክብር ነው። ይህ ክብር የሌለው ማንም ቢሆን ከዚች ዓለም ላይ እንደ ቀልድ ይሞታል። ወዲያኛው ዓለም ኻሊዲነ ፊሃ في ጀሀነመ፣ አላህ ስብሓነሁ ወተዓላ በጀሃነም እሳት እሰበስባለሁ። ማንን አለ? ከሃዲያንን። ማንን አለ? የፈጣሪን አንድነት የማያውቁ፣ ስለ ፈጣሪ አንድነት የማይመሰክሩ ሰዎች በሙሉ ተጠያቂዎች፣ ተቀጪዎች ናቸው ይላል። ይህን ጉዳይ ሁላችንም ማወቅ አለብን። ሙሉ ሰዓት አይደለም ማወራው፣ ጥቂት ደቂቃዎች ነው። ስለ ሀቅ ለመናገር መሬት ሁሉ ፍቃድ ነው። ምድር ሁሉ የፈጣሪ ንብረት ነው። የሰው ልጅ ንብረት የለውም። በዚህ ጉዳይ ላይ እያንዳንዳችን ሀቅን እንመርምር፣ ስለ ሀቅ እናንብብ። ሀቅ ምንድን ነው? ሐሰት ምንድን ነው? ነቢዩ ዒሳ የመርየም ልጅ፣ እናቲቱ የተከበረችው መርየም፣ ሁለቱንም አላህ በጽድቅ ሥራ አሰማርቶ በነበሩበት ዘመን ለሕዝብ ምሳሌ አድርጓቸዋል። አየተን ሊናስ እያለ አላህ ይገልጻል በቁርአን። ዒሳ ዓለይሂ ሰላም ያለ አባት ከእናቱ ከመርየም ብቻ የተወለደ ነው። ማንም ጌታ ብሎ ሊገዛው ሊያመልከው መመሪያ የለም። ነቢዩ መሐመድም እንደዛው ከእናትና ከአባት ተወልደዋል። አምላክና ጌታ ተብለው አይመለኩም። ይህም በሚመለከት ጉዳይ ኢንሻአላህ የተወሰኑ ደቂቃዎች ያህል ነው ለመናገር የፈለኩት። ጨርሰናል። Father ጨርሰናል። በቃ ችግር የለም። እኔም አጭር መልእክት ነው ማስተላለፍ የፈለኩት። ምንም አያጨቃጭቅም፣ አያጨቃጭቅም። ጨርሰናል፣ ጨርሰናል። ትንሽ ደቂቃ ብቻ፣ 2-3 ደቂቃ፣ 2-3 ደቂቃ ብቻ ጨርሰናል። እሺ ጨርሰናል። አይ ችግር የለም። የእርሶ ጥበቃ እዛ ነው። እዚህ ቦታ ላይ ማንም አይመለከትም። ይሄ የእኛም መንቀሳቀሻ የእኛም መስተናገጃ ስፍራ ነው። እሺ፣ በጥቅሉ ለዛሬ ያለን ፕሮግራም ባለፈው ሳምንትና 15 ቀን እዛች ቦታ ላይ ተመሳሳይ ፕሮግራም ነበረን። ባለፉት የተወሰኑ ወራቶች እዛች ጋር ደግሞ ውይይቶች ነበሩ። በሌላም ስፍራ ይቀጥላል። በሌላም ስፍራ ላይ ይቀጥላል። Social media ላይ እንደዚሁ የምትሳተፉ ካላችሁ ቻናሎቻችንን አግሪ አድርጉ። ተመሳሳይ ትምህርቶች ይለቀቃሉ። ያንን ትምህርት ለመከታተል ሞክሩ። ለዛሬ ያለን ፕሮግራም በዚሁ ያበቃል። የፈጠረንን አምላክ አላህን በእጅጉ እናመሰግናለን። አልሐምዱሊላህ ረቢል ዓለሚን ወሰላም ዐላ መን ኢተበዐል ሁዳ። ለሁላችሁም ሰላም ይብዛላችሁ።
አንዴ አላሁ አክበር።